ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ ቴሌግራም link አለ description box ላይ፣ እሱም ውስጥ በመግባት በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ያለፉትን ቪዲዮዎች check በማድረግ እዛ ውስጥ ያጣችኋቸውን ህልም ፍቺዎች comment section ላይ ብትጽፉልኝ መልካም ነው። ያው ድግምግሞሽ እንዳይፈጠር በማለት ማለት ነው እና እንደዛ ብታደርጉ መልካም ነው። ብዙ ቪዲዮዎች አሉ የተለቀቁ እና ከዛ ውስጥ ፈልጉና ያው ስታጡ comment section ስር ብትጽፉልኝ አሪፍ ይሆናል። ያው እንዳይደጋገም በማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። ተመስገን ተመስገን። ሰላም መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ። ከመተኛቴ በፊት የሚሳካ ከሆነ አሳየኝ አምላኬ ብዬ ነበረ። እናም ከታላቅ እህቴ ስልክ እያወራው እቤት ልገባ ስል እናቴ ሰው ቤት ነበረች። ስትመጣ አዲስ ህፃን ልጅ በብርድ ልብስ ተጠቅልላ መጣች። ምነው ቆየሽ ብዬ ልጅቷን በረንዳ ነገር ይመስለኛል ፀሐይ ይምታት ብላ እዛ አውርዳት የሆነ የሚያሸራትት ገደል ነበረ። በዛ ልትወድቅ ስትል እኔ ደንግጬ ያስኳት። በስንት ጉድ ያገኘንሽ ብዬ አቀፍኳት። ወደ ቤት ልንገባ ስንል የድሮ ፍቅረኛዬ እቤት ቁጭ ብሏል። መግባት አስጠልቶኝ በር ላይ ቆምኩ። ልጅቷ የእህቴ ትመስለኛለች። ደግሞ የማልመው ሁሌ አገር ቤት ሁኜ ነው። ምንድን ነው? አንድ ቀን ደግሞ እኔ እና ጓደኛዬ የታቦታችን እርሻ ቁመን የአባታችን ነው እርሻ ቁመን በሀሳቤ እኔ ጸጉሬ አጭር ነው እና ጸጉሬ መላጣ ላርግ እና human hair አረጋለሁ እያልኩኝ ነበረ። ከዛ ተይው የኔ እየተነጫጨ ነው ብላ ጸጉሯን ነጭታ አሳየችኝ። ከዛ እሺ ብዬ ተኩት። እዛው በቆምንበት ነቃው። ታቦታችን አሀ ታቦት ነው። Okay፣ ቅዱስ ሚካኤል ነው። በጣም ለማሳጠር ሞክሬያለሁ መቅድዬ። እሺ። ስልኩ ያው ጸሎትን ነው የሚያመላክተው። ግን ያው ልጅ ህፃን ልጅ ማቀፍም ማዘልም በህይወት ውጣ ውረድ መሰላቸትን መድከምን ነው የሚያመላክተው እና ያው ብርድ ልብሱ ግን ያው ጸጋን ነው። ያው በዛ ሀሳብ እንትን የምትዩ ነገር እንዳለ ነው የሚያሳየው። ግን ወደ ገደል ነው ያልሽኝ። ገደል ፈተና መከራ ነው ገደሉ። ግን ስትሽ ያስኳት ያው ወደ ከፍተኛ ሀሳብ፣ መከራ፣ ጭንቀት የሚወስድሽ ነገር እንዳይኖር ተጠንቀቂ፣ ጸሎት አድርጊ። ያው ግን ወደዛ እንደምንም ብዬ እንትን አልኩኝ አልሽ። ያው ጥሩ ነው አለመግባቱ ቆንጆ ነው። ጸሎት ማድረግ ያስፈልጋል። ታቦቱን እያየሹ ነው። ታቦት ያው መከራ ነው። በአጠቃላይ ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል። ሀሳብሽ የምታስቢው ነገር እንዲሳካ ጸሎት ያስፈልጋል። ጸጉር መላጨት ጸጋ መገፈፍን ነው። ጸጉር ማጠርም ጥሩ አይደለም። የጸጋ ጸጋ ነው ጸጉር እና በአጠቃላይ ጸሎት ማድረግ ያስፈልጋል። ጸሎት አድርጊ። ያው እሱን ነው የሚያሳየሽ። Artificial ም ያንቺ ያልሆነ ነገር መመኘትን ያንቺ ላልሆነ ነገር እንትን ማለትን ነው የሚያመላክተውና ጸሎት አድርጊ። በአጠቃላይ ጸሎት አድርጊ። እሱ ነው የሚያስፈልገው። ሮቢ ያንግ፣ ሰላም መቅዲ፣ ኤርትራዊ ነኝ። ብዙ አማርኛ አልችልም። ልሞክር። ሶስት ህልም አለኝ፣ ፍችልኝ please። እሺ እናት፣ አንደኛው አንድ አዲስ ቤት የሆንኩ ይመስለኛል።
መስኮት ላይ ቆሜ ያለው ከኔ ጋር ደግሞ ቁልፎች ነበሩ። አንድ ሰው ድንገት መጥቶ አምጪ ብሎ ቁልፎቹን ወሰዳቸው። እሺ፣ ቁልፍ የሚያመላክተው ለሁሉ ነገር አንቺ ጋር መፍትሄ እንዳለ፣ ለሁሉ ለሚገጥሙሽ ነገሮች ሁሉ መፍትሄዎች እጅሽ ላይ እንዳለ ነው የሚያመላክትሽ። ቁልፉ እና መጥፋቱ ግን ልክ አይደለም። ያንን ነገር እንዳታጭው ጸሎት አድርጊ። ጸሎት ማድረግ ያስፈልጋል። ቁልፍ መጥፋት ጥሩ አይደለም፣ ወይም ሰው ሲቀማሽ ጥሩ አይደለም እና ጸሎት ማድረግ ያስፈልጋል። አቅምሽን ችሎታሽን ነው አንቺ ያለሽን ነገር የሚቀማሽ ነገር እንዳይኖር ጸሎት ማድረግ ያስፈልጋል። ጸሎት አድርጊ እናት። እሺ፣ ሁለተኛው ድንገት ወታደሮች መጥተው ሰው መግደል ጀመሩ። ሰው ደግሞ ህይወቱን ለማውጣት ይሮጣል። ፍቅረኛዬ ግን እምቢ ብሎ የወታደሮቹ መኪና ገብቶ ቁጭ አለ። እያለቀስኩኝ እለምናለሁ ና ውረድ ብዬ፣ እሱ ግን በፍጹም አልወርድም አለ። በመጨረሻ ግን ከመኪና አውርደው ገደሉት። በጣም ጮኩ አዘንኩኝ። እሺ፣ ፖሊስ መላእክቶችን ነው የሚወክለውና መሞታቸው ያው እንደጠገቡ ነው የሚያመላክተው፣ እንደሚጠግቡ እንደጠገቡ ነው የሚያመላክተው። ቆንጆ ነው። አንቺ ማልቀስሽ ልትደሰቺ እንደሆነ ነው የሚያመላክተው እና ቆንጆ ነው። ደስታ ነው ማልቀስ። ማዘንም ያው ደስታን ነው የሚያመላክተው እና ጸሎት አድርጊ። ፖሊሶቹ መላእክት ናቸው። መሞት እንደጠገቡ ነው የሚያመላክተው እና ቆንጆ ነው። ያው በአጠቃላይ ቆንጆ ነው። ያው መላእክቶችን ነው ፖሊሶች የሚወክሉት እና ቆንጆ ነው። እሺ፣ ሶስተኛው ሕክምና ጥርሴን ለመታከም እሄዳለሁ። አንድ የነጭ ሀገር ዶክተር ሴት መታ ታየኛለች። ከዛ ምን ትለኛለች? ሌላ ቦታ አለ፣ እዛ ግማሽ ዋጋ ነው፣ እዛ ሄደሽ ታከሚ ብላ የህፃን ልጅ ልብስ ሰጠሽኝ። እቀበላለሁ። በጣም ያምራል። ምንድን ነው ስለበዛ በጣም በጣም ይቅርታ። ችግር የለውም። ያው ጥርስ ዘመድን ነው የሚያመላክተው። ያው ዘመድን ነው ጥርስ የሚያመላክተው። ሲነቀል ነው ያው ሞት የሚሆነው እና ምንም እንትን የለውም። የህፃን ልጅ ልብስ በፍጥነት ያሳደግሽው ባህሪ ስብዕናን ነው የሚያመላክተው እና ያንን ነው የሚያሳየው። ካንሰር ታምሜ እግርህን ትቆረጣለህ አሉኝ አለኝ ጓደኛዬ እና ምን ማለት ነው መቅድዬ? እሺ፣ እግር ሲቆረጥ ያው ዘመድ ሊሞት እንደሆነ ነው የሚያመላክተው እና ያው የዘመድ ሞትን ነው የሚያመላክተው። ኑ ምህሩ ወልዴ መቅድዬ አመሰግናለሁ ህልሜን ስለፈታሽልኝ። ልጅ የለኝም እንግዲህ እንዳፍሽ አርግልኝ ልወልድ ይሆናል። አዎ ፈጣሪ ነው ሰጪ እና አይታወቅም በየትኛው ሰዓት ቢዘገይም ቢፈጥንም ያው እግዚአብሔር ጊዜ አለው ለሁሉም እና እግዚአብሔር ነው ሰጪ። ያድርግልሽ እናት ያድርግልሽ። ልበይ መሊስ ሰላም ህልም አለኝ። አንዲት እማቃት ሴት በመንገድ ስትመጣ አያትና ከማቃት በላይ አምራ ቆንጆ ሆና እናም ፀሐይ ከኋላዋ ቆንጆ ሆና ትታየኛለች። ልጇ ፈገግ ብላ ትቀርበኝና ሰላም ስል በውስጤ እያሰብኩ ድንገት ፈገግታ ተቀየረና ኮስተር ብላ ስታልፈኝ ከኋላዋ የተከተልኳት ቢሄድም አላገኘኋትም፣ ግን ቤቷ ይመስለኛል። ሄጄ ወንድሟ አገኘው። ሰላም ብሎኝ እየሳቀ አሳሳቁ ግን እህቱ ፈልጌ እንደመጣው ያወቀ ይመስላል። ከዛ ምንም አላወራሁትም ትቼው ወጣሁ። እየወጣው ቢሆን ይስቃል። አሁንም ምን ይሆን? እባክሽ ፍችልኝ መቅድዬ፣ አመሰግናለሁ። ያቺ ሴት በጣም አምራ ያየሻት ያው ትንሽ እንትን ውስጥ ችግር ውስጥ ልትሆን ትችላለች። ያንን ነው የሚያሳየው። ያው ፀሐይ ትንሽ የማቃጠል እንትን አላት አይደል? እና ያው ብርሃንም እንትን ብትል የማቃጠል ነገር አለ እና በህይወት መንገዷ ውስጥ ብዙ እንትን የሚላት ነገር ሊኖር ይችላል። የሚያስጨንቅ የሆነ መከራ ፈተና ይኖራል በህይወት መንገዷ ላይ እና ያንን ነው የሚያመላክትሽ። ፈገግታ፣ መሳቅ በአጠቃላይ ሀዘንን ነው፣ የውስጥ ስብራትን ነው። ያ ወንድሟም እንግዲህ ያዘነበት የተከፋበት ነገር ሊኖር ይችላል እና ያንን ነው ያሳየሽ። ያቺን ሴት ካወቅሻት እንግዲህ ያው ቀርበሽ ጠይቂያት። ያው ችግር ገጥሟል ሊሆን ይችላል እና ወንድሟም የሳቀው ጥሩ አይደለም። መሳቅ ያው ማዘንን፣ መሰበርን፣ የውስጥ ስብራትን ነው የሚያመላክተው እና ጸሎት ቢያደርጉ ጥሩ ነው። ጸሎት አድርጊላት አንቺ። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።